ተመልካቾቻችን፣ የዛሬው ሙያና ባለሙያ መሰናዷችንን በደሴ ከተማ ተገኝተን አንድ ሙያተኛ ልናስቃኛችሁ ወደናል። የምንገኘው ደሴ ከተማ ውስጥ አራዳ ገበያ የሚባለው አካባቢ ነው። አራዳ ገበያ በተለይም ደግሞ በጭሳጭስ ገበያ በደንብ ይታወቃል። ገና ከደሴ ሲገባ በደንብ የጭሱ ሽታ በደንብ የሚማርክ ሆኖ አግኝተነዋል። እኛም ደግሞ ይህንን ካየን ዘንድ ለምን ጭስ እንዴት ይቀመማል፣ የሚቀምሙ ባለሙያዎችስ እነማን ናቸው በሚል ዳሰሳ አድርገን አንድ ባለሙያ ጋር ጎራ ብለን የጭስ ቅመማ ሙያን ልናሳያችሁ ወደድን። እሱን እንቃኛለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። እንተዋወቅ እስኪ።
እሺ፣ ዘሪቱ ተፈራ እባላለሁ።
በዚህ ሙያ ላይ ምን ያህል እንደቆዩ፣ ምን ያህል ጊዜ እንደሰሩ፣ ምን ያህል የወሎ ጭስ እንደቀመሙ ይንገሩ።
ደርግ 10 አመት ገዝቶ በ10ኛ አመቱ ነው የጀመርኩት። 10ኛ አመቱ።
የተለመደ ነበር እዚህ አካባቢ የዛኔ እርስዎ ሲጀምሩ?
የተለመደ የለም። እኔ ብቻ ነኝ የሁሉ መሪ፣ የሁላ እኔን ተከትሎ ነው ይሄ ሁላ ያበዙት እንጂ እኔ ነኝ በመጀመሪያ ጢስ ሻጭ። እኔና ማሚቴ ነበር። ተቀረ ሌላ ጢስ ሻጭ የለም።
እንደው በጊዜው ማን ይገዛዎት ነበረ? ምን አይነት ገዢዎች ነበሩ? ጭስ የሚገዛ ሰው?
የከተማው ሰው ሁሉ በሙሉ ይገዛኛል። በጥራት ነው የምሸጠው። ትርፍ እስተዚህም አይደለ፣ እኔም ስሜን እንዳልሰብር ብዬ ሁሉን ነገር አድርጌ እንዲጣፍጥ ስሜ እንዳይሰበር ብዬ በደንብ አድርጌ ሁሉም ይገዛኝ። የዘሪቱ ጢስ ነው ሁሉም የሚለው። አዎ።
በጣም ብዙ ደንበኛ አለው። አሁንም እኮ እያየው ነው።
አለ።
ከአዲስ አበባ ድረስ ሁሉ ይመጣል።
ከአዲስ አበባ፣ ተጎንደር፣ ተሁሉ ነገር ይገዙኛል። ሸብ አለ የ50 ብር እንቺ።
ደሴ ሲባል አሁን አሁን በተለይ በደንብ በጭስ ይታወቃልና እንደው በጣም ታዋቂ የጭስ አይነቶች የትኞቹ ናቸው?
አዎ።
ምን አይነት ጭሶች አሉ እዚህ አካባቢ በተለይ ያሉ?
እዚህ አካባቢ ሶርሳ፣ ይሄ ሶርሳ ይባላል። ሶርሳ ቆቦ ጢስ ነው የሚባለው። ይሄ ሶርሳ ይባላል። በዚህ ዋና ነው። ባትመጥኝው ይጣፍጣል። እኔ አሁን ይሄ ብዙ ሺህ ብር ገዝቼ አሁን ማንም ቦታ ጢስ ሻጭ እንደዚህ ያለ የላቸው።
ሌሎች የጭስ አይነቶችስ እንደው ለየት ለየት ሌላ ቦታ ብዙ የማይታወቁ ጭሶችስ ካሉ እስኪ ንገሩ።
ቀንጦ፣ ይህ ወዲያ ዳር ያለው ቀንጦ፣ ቀንጦ፣ ቆቦ ጢስ፣ ይሄ ክትክት ይባላል። ቆላዲ ይባላል። ይሄ ነው ወይባ ጢስ።
ወይባ። ይሄ እንጨቱ እዚህ ጋር ያለው ነው።
አዎ፣ ይሄ ደረቁ ተፈልጦ ነው። አሁን ያ ደረቁ የዚህ ክስካሽ፣ አዎ፣ እሱ ነው።
እሱም ወይባ ነው።
ወይባ ነው።
ለተለያየ ለውበት ለምን
ለውበት፣ ለማህፀን፣ ለወገብ፣ ለእግር ቁርጥማን፣ ጭራሽ ተካንሰር እንኳን አያስነካም። እሱን ተሞቅሽ ወይባ ቦለቅያ ተሞቅሽ እንደሱ ነው፣ አያስነካም።
እዛ ጋር ደግሞ በጣም color ያላቸው መቀመሚያዎች ናቸው መሰለኝ እያየው ነበር። ምንድን ነው የሚባሉት? እዛ አረንጓዴዎቹ፣ ቀዮቹ።
እኒህ ይቺ አረንጓዴዋ ከረር ቡህር ይባላሉ። እነሱ ከረር ቡህር ይባላሉ። በእነሱ መጥናለሁኝ። ይህንን ጭራሽ ይህን አልጠቀመውም። ለእይታ ያምራል።
ይሄ አረንጓዴ፣ ቢጫ፣ ቀዩ።
ይሄ ቀለም ስለተቀባ ሰጋቶራ ስለሆነ እሱን አንነካ፣ እኔ አልነካም።
አይሸጥም።
ሌሎቹ ግን ተዛ እያደረጉ ደሴ ተበላሽቷል ይላሉ። እኔ ግን አላደርግም። ትልቅ ሰው ነኝ። አሁን ምን ያህል እቆያለሁኝ?
ሰጋቱራ ነው እንዲሁ ቀለም ተቀብቶ እንጂ
ሰጋቶራ ነው እንጂ ጢስ አይደለም፣ ጭራሽ አይደለም። ቢሽለመለም እውነት እንዳይመስላችሁ።
አሁን በየቦታው እሱ እንደ ማሳመሪያ
ሰጋቶራ አዎ፣ በየቦታ ማሳመሪያ ብለው ያደርጉታል። ዘመኑ አመጣው። እኛ ዝም ብለን ነበረ ቆቧችንን በዚህ አድርገን ይህን ምጥን ጢሳችንን በዚህ አድርገን ነበር የምንሸጠው። አሁን ዘመኑ ያመጣው ጊዜ ሁሉም አዝጎረጎረው።
እንደው ምጥን ጭሱ ሲዘጋጅ ምን ምንድን ነገር ነው የሚደረግበት?
የሚደረግበትማ ይሄ መዓዛ ነበረ በድሮ፣ ዛሬ ዳና ተብሏል። ይቺ አያት ይቺ በዚች በዚህ ደግሞ በሰይፈል ይቺ ሰይፈል፣ አዎ ሰይፈል እስላም ትባላል።
እሷ ምንድን ናት?
ሰይፈል አዎ ሽቶ ነው።
እንደ ሽቶ ነገር ነው።
አዎ ነው። በዚች ይችን ደግሞ እናደርጋታለን። ሌሎች አያደርጉም። እኔ ስሜ እንዳይጠፋ ብዬ ይችን አደርጋለሁ። አበቃ።
ከዛ ከዚህ ከእንጨት ከሚመስለው ነገር
ተዚች አረግና
ይሄኛው ምንድን ነው ስሙ?
ክትክታ።
ክትክታ ነው የሚባለው።
ክትክት። አዎ።
እነዚህ እንጨቶች እነዚህ ጭሳጭሶች ከተለያየ ቦታ ነው አይደለም የሚመጡት?
አዎ ከተለያየ ቦታ ከከሚሴ።
ከየት ነው የሚያመጡት? ከከሚሴ።
አዎ።
ራስዎት ነው ሄደው የሚያመጡት ወይስ?
አዎ ራሴ ሄጄ አመጣለሁ። ልጆቼ ያመጣሉ።
አዎ። ምን ይመስላል እንደው ያደክማል?
ያደክማል፣ በጣም ያደክማል። መኪናው ለራሱ ወዛደሩ ለአንድ ኬሻ 150 ብር እያሉ 100 ብር እያሉ ነው የምናመጣው። ዞሮ ዞሮ እዛው ነው።
ይሄ ቅመማውስ እንደው?
ቅመማው ያው መተመጣ አያስቸግርም፣ እናቀምማለን። አሳምረን አሳምረን እንቀምማለን።
አዎ። ይሄ ለየት ለየት ያሉ ጭሶች ደግሞ አሉ እዚህ ጋር እጣን።
ግሪክ አዴን አለ። አንደኛው አዴን ያችም አንደኛ ናት፣ ይችም አንደኛ ናት።
1000 ብር ሲሉኝ ነበር ትላንት። 1 ኪሎ የትኛውን ነበር 1 ኪሎ?
ይህ 1000 ብር ግሪክ።
ይሄ ነጩ እጣን።
አዎ ግሪክ 1000 ብር።
እንደው ይህን ስራ እየሰሩ ሰዎች ምን አይነት ሀሳብ ይሰጡታል ስለ ስራዎት?
ጥሩ ነው፣ ጥሩ ነው፣ በርቺ እንዳቀይሪ ነው የሚሉ።
Original ስለሆነ
ስምሽ እንዳይበላሽ እንዳቀይሪ ነው የሚሉ። ሁለት ሳህን ነው።
ሁለት ሳህን ነው።
እሺ።
ለመኪናዬም ስጪኝ ትንሽ። እቃዋን ላምጣት አለች እኮ እቃዋ።
አምጣት።
ስራው ላይ ፈተና የሚሆነው ምን አይነት ነገር ነው?
ትንቆጥር፣ ትናረግ፣ ትንቆጥር፣ ትንደረድር አርካሚ ነው። ትመጥነው አሁን ይሄ ስንቱን አይነት ሰንዴ ልከሰክሳለሁ፣ ያን አረጋለሁ፣ ያን አረጋለሁ። ታሽ ትከሻ እስከሚያም ድረስ ያው መቼም እንጀራ ነውና የት ታደርጊዋለሽ? ያው እንጀራ ነው።
እንዳየሁት ከሆነ ብዙ ሰው ሲገዛ ለጤና የሚጠቅም ይገዛል፣ እንዲሁ ደግሞ ለጭሳጭስ ለውበት የሚገዛልና እስኪ የትኞቹ ጭሳጭሶች ለጤና ይሆናሉ?
ለጤና የሚሆን አሁን ወይባ፣ ይሄ እርጥብ ወይባ ምስሩች፣ ሚጤ፣ ያጋም ስር፣ የሬት ስር አድርጎ ተሞሽ የያዘሽ በሽታ ሁላ ይለቃል። እንደገና ደግሞ ያረጁትንም እሸት ያደርጋል። ማርያምን ነው የምልሽ። አዎ ትልልቆቹን ሰዎች ተካንሰርም ይከላከላል፣ አያስነካም ይሻላል።
እንደው ሰው መጥቶ ሲገዛ እንዴት እንጠቀመው፣ ምን እናደርግ
ይላሉ። አዎ ይሉኛል፣ እነግራቸዋለሁ።
እንዴት ነው የምንጠቀመው ወይባውን? እስኪ
ወይባውን አንዲት ወይ ትንሽ ወይባ አምጣልኝማ ልንገርህ ልንገራት። አዎ አሁን ይሄ ወይባ ነው። አሁን ይሄ ወይባ ነው።
እሺ።
ተዚህ ይገመሳል፣ ይቺ ትገመሳለች።
ቆረጣ
ዛሬውኑ ልሞቂ ትትይ እንዳይነፍስበት ማለት ነው። ይሄ ይሰነጣጠቅና ተምስሩች ይደረጋል፣ ያጋም ስር ይደረጋል፣ ሚጤ፣ የሬት ስር አራት ናቸው ይገባሉ። ይችን በሙሉ ስትዶያቸው ይጫጫሳሉ። ትንሽ ቅቤ ለቅለቅ ብለሽ ትገቢያለሽ። ተላይ ሾርባ እየጠጣሽ ላብሽ እንዲወርድ በቃ ለጤና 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 ካንሰር እንኳን አይነካሽም ብያለሁ። ይሄን ተሟሽ እንደዚህ።
እንደው በየትኛው የእድሜ ክልል ያሉ ሰዎች ናቸው መጠቀም ያለባቸው?
እንዳንቺ ያሉ ወጣት፣ እንዳንቺ ያሉ ወጣት፣ እንዳንቺ ያሉ ወጣት ባልቴትም ቢጠቀም አይሆንላትም እንጂ እያንፏቀቀች ጥሩ ነው። እኔም ለራሴ ባልቴት ነኝ። ብሞቅ ግን አይመቸኝም። ድሮ የሞቅኩት እስከ ዛሬ ደህና ነኝ፣ ጤና ነኝ፣ እግዚአብሔር ይመስገን።
ጤና ልጆች ይጠቀማሉ?
ልጆቼ ሲወልዱ እንዴታ ልጆቼንማ
መጠቀም የማይችለው ማን ነው? ወይባ መጨስ የሌለበት?
ወንድ ምን ያደርግለታል? ምን ያደርግለታል?
ቢጠቀምስ እንደምን ይፈጠራል?
እሳት ይቃጠላል።
ቆጥር ላግዞት ቢያንስ።
እሺ። አዎ፣ እንዴ እዚህ መተሽማ ስራ መፍታት የለም።
አዎ እንዴ።
የ100 ላድርገው እንግዲያ የ50 እሺ። ጉድ ፈላ። ጥንጁት ጥንጁት። እሺ።
ፌስታል ይዛሉ ማዘር?
አዎ፣ እሱ 30 እንኳን እሱ አያዋጣም። እሺ ያዙ።
ብዙ ጊዜ አሁን ሴቶች እንደወለዱ አካባቢ በተለይ ቢጨሱ ወይባም ቢታጠኑ ጥሩ ነው።
ጥሩ ነው።
እንደው ለህፃናት የማይመከር፣ ለአራስ የማይመከር ጢስ ሰው ብዙ ጊዜ እየተሳሳተ የሚያደርገው ያጋጠሙት ነገር ካለ እስኪ ንገሩኝ።
ለአራስ ያው ልጆቹን መታጠን የለባቸውም።
አዎ፣
ልብሳቸው መታጠን አለበት። አሁን በዚህ ልብስ በዚህ በታጠነችበት ልብሱን ብታጥነው ጥፍጥናም አለው። ልጆቹም በቃ ሳሙኝ ሳሙኝ ይላሉ። ቆንጆ ናቸው።
ለውበት ሌላ ጭሶች አሉ ከወይባ ውጪ?
የለም፣ ይኸው ነው። ለውበት ይኸው ነው።
ለውበትም ለጤናም ወይባ።
አዎ ወይባ።
ሌላስ እንደው ይሄ ቡና ሲፈላ ሞቅ ደመቅ ለማድረግ?
መቼማ ደህና ድሩስ ያቺ አንደኛዋ።
እቺ የግሪኳ።
አዎ አዎ።
ወደ ራስዎት ህይወት እንምጣና ስንት ልጆች አሉ?
10።
10 ልጆች።
11 ነበር። አንዷን ለመድኃኒዓለም ሰጥቻለሁ። አስሮቹ ቢሳይብኝ አሉ። አዎ ቢሳይብኝ።
በዚህ ስራ ነው ያሳደጓቸው?
በዚህ ስራ ነው ያስተማርኳቸው። በሀቅ ስለምሰራ እኔም እድሜ ረዥም ነው። ምንም እግዚአብሔር ይመስገን በሀቅ ስለምሰራ ሌሎቹ መኪና ሲገዙ ቤት ሲገዙ እኔ ለራሴ አሁን ምንም ነገር የለኝም። ስሜ ደህና እግዚአብሔር ይመስገን።
ደንበኞቹ እነዚህ የሚገዙት ምን አይነት አስተያየቶች ይሰጡታል?
አስተያየቱ ያንቺ ጢስ ነው እያሉ እየጠየቁ እያጠያየቁ፣ አሁን ለምሳሌ ያክል ሌሎቹን እህል የሚሸጡ ምን ጢስ ብቻ ናቸው እንጂ ጢስ የዘሪቱ ልጅ ነኝ አሁን እዛ የዘረጋ የእሷ ልጅ ነን እያሉ ይሸጣሉ። እኔ ሌሎቹ ደግሞ ሌላ ነገር የያዙት ጥሩ ጢስ የት ነው ብታያቸው ዘሪቱ እዛ ማዶ ሄዱ ነው የሚሏቸው።
ሰርተፍኬት ተሸልሞ ያውቃሉ?
ሁል ጊዜ ይሸልሙኛል። በአንደኛ ደረጃ ነው የምከፍለው። ሐምሌ 1 ነው።
ምን ግብር?
ግብር የምከፍለው ሐምሌ 1 ነው። በዛች በመጀመሪያ ሁኜ ነው የመጀመሪያ ባርኪ እኔ ነኝ ስም የምጠራው። ሌሊት ይቼ ቁጭ ነው የምለው ግብር ለመክፈል።
ግብር
መቼም አንዱን ታንዱ እያቀላቀሉ ደሴ ሌባ ነው፣ የደሴ ጢስ ተበላሽቷል እያሉ ተመስራት በሀቅ እንደኔ ይስሩ። እድሜና ጤና ይሰጣቸዋል። በሀቅ ይስሩ። በደንብ መጥነው ይስጡ። ተሸጡ ማለት ነው። ጢሱን ተሸጡ በደንብ መጥነው ሁሉንም አቅርበው የሚመጠንበትን አቅርበው በደንብ ይስሩ። ዝም ብለው እየሰጡ ደሴ ተበላሽቷል እያሉ እስተን ያሰድበውኛል ማለት ነው።
ተመልካቾቻችን፣ በዛሬው ሙያና ባለሙያ መሰናዷችን እዚህ ደሴ ከተማ አራዳ ገበያ መተን የጭስ ቀማሚ ባለሙያ ጋር ቆይታ አድርገናል። ዘሪቱ ተፈራ ይባላሉ እኚህ እናታችን። እንግዲህ ደሴ ከመጣችሁ አይቀር እሳቸው ጋር ጎራ ብላችሁ ጭሳቸውን የተቀመመ ጭስ ብትወስዱ ቆንጆ መዓዛ ያለው ጭስ መግዛት ትችላላችሁ። በዛሬው የቅዳሜ ፌሽታ ሙያ ባለሙያ መሰናዷችን ይህንን ተከታትለናል። ቀሪ የቅዳሜ ፌሽታ መሰናዶቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።